በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሰባተኛው ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም ለኒቆዲሞስ እንኳን አደረሳችሁ አደረሰን፣ አሜን። እንግዲህ ጾሙን እንዲያለን ሰባተኛው ሳምንት ኒቆዲሞስ ደርሰናል። ለዚች ያደረሰን ልዑል አምላክ እግዚአብሔር ይክበር ይመስገን፣ አሜን። ኒቆዲሞስ የተሰኘ አጠር ያለ ስነ ጽሑፍ ይዤላችሁ እቀርባለሁ። እንድታዳምጡ እና አዳምጣችሁ like፣ share፣ comment፣ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ በትህትና በመድኃኔዓለም ስም እጠይቃለሁኝ። ኒቆዲሞስ የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ ይባላል። እንግዲህ ይሄ ሳምንት ኒቆዲሞስ ነው የሚባለው ማለት ነው። በኒቆዲሞስ ዙሪያ አነባለሁ እንደ አምላክ ፍቃድ። እውነት እውነት እላለሁ ሰው ዳግመኛም ካልተወለደ በቀር እግዚአብሔርን መንግሥት ሊያይ አይችልም አለው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። ጌታችን ወደዚህ ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበረ። በአንድ በኩል ሕዝቡ ለብዙ ዘመናት በባርነት ሲገዛ ስለነበረ ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ ሕዝቡ ለብዙ ዘመናት በባርነት ቀንበር ስለደከሙ ተስፋ በመቁረጥ ተዳክሞ ነበረ። መሲህ ቢመጣ እንኳ ይመጣል ብሎ የሚጠብቁትና ጦር ይዞ ሰራዊት አስከትሎ ነው ብሎ ያምኑ ነበረ። ስለዚህም ነው ክርስቶስ መሲህ ነኝ ብሎ ሲመጣ ለመቀበል ፈቃደኛ አልነበሩም። ምክንያቱ ደግሞ ጦር ሳይዝ ሰራዊት ሳያስከትል እንዲሁ ባዶ እጁን አርነት ላውጣችሁ መጥቻለሁ እያለ ደጋግሞ ተናግሯልና ነው። ምንም እንኳ አብዛኛው እስራኤላውያን የክርስቶስን መሲህ ቢጠራጠርና ባይቀበሉም በፍጹም እምነት እስከ መጨረሻው የተከተሉትም ነበሩ። ለዚህ ትልቅ ማሳያ የሚሆን ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አይሁዳዊ ነው። ቅድስት ቤተ ክርስቲያን ይህንን ታላቅ ሰው ለማዘከር የዐቢይ ጾም ሰባተኛ እሁድ በእርሱ ስም ሰይማ ታከብረዋለች። ተከታዮቹ ምዕመናንም የእርሱን 10 ፋኖት እንደሚከተሉ ትመክራለች፣ ታስተምራለችም። ኒቆዲሞስ ማን ነው? ኒቆዲሞስ ፈሪሳዊ ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ኒቆዲሞስ የአይሁድ አለቃ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ኒቆዲሞስ መምህር ነው፣ የእስራኤል ነው። መምህር የእስራኤል ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10። ኒቆዲሞስ ምሁር ኦሪት ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ኒቆዲሞስ ምን አደረገ? ለምስጢር ጥምቀት መገለጥ ምክንያት ሆነ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። አዋቂ ነን የሚሉትን አሳፈራቸው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ጌታችን ለመገነዝ በቃ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 38። ኒቆዲሞስ ምን እንማር? ከኒቆዲሞስ ምን እንማር? አትውሃ ርዕስ የጎደለውን ማወቅ፣ የእውነት ምስክር፣ ስማ ጽድቅ መሆን፣ ትግሃ ሌሊት እስከ መጨረሻው መጽናት። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮችን እንማራለን። የኒቆዲሞስ በሌሊት ገስግሶ መምጣት ለምስጢር ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ በቅዳሴ፣ በኪዳኑ፣ በሰዓታቱ፣ በማሌቱ መገኘትና መሳተፍ ረቂቅ የሆነ ሰማያዊ ምስጢር ፍትሐት ብሎ እንደሚገለጥ ምክንያት ነውና ምስጢራትን በመሳተፍ ራስን ዝቅ በማድረግ ለታላቅ ክብር እንድንበቃ የእርሱን መልካም ፈቃድ ይሆንልን። አሜን አሜን። በእውነት የኒቆዲሞስ በረከት ይዳረብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን። Like፣ share፣ comment ማድረጉን እንዳትረሱ።